60,000 እያስገባችሁት። Thank you guys፣ ሁላችሁም ስለመጣችሁ እናመሰግናለን። Tap tap አድርጉት። 60,000 I think ገብቷል። አሁን ዛሬ የምንወያየው መሬት ላይ ያለው አንዳንድ ጉዳዮች አሉ። ትናንትናም የተፈጠሩ ጉዳዮች እና almost ለ10 ቀን የሚሆን በተከታታይ የሚደረግ አንድ ዘመቻ አለ። Already which is especially የአብይ አህመድ መከላከያ መሬት ላይ ፋኖ አመራሮችን target እየተደረገ ያለበት ሁኔታ ላይ ነው ያለው። ትናንትናም ወሎ ላይ እንደዚህ የድሮን ጥቃት ተደርጓል። ሸዋ ላይም እንደዚህ የድሮን ጥቃት ተደርጓል። አመራሮችን target በሚመስል መልኩ የተደረገ ነው። Already ይህንን ዜና ለእነሱም early ስላወቁ ጥሩ ነው። ያላወቁ ሰዎች ካላችሁ ይህንን understand እንድታደርጉ ነው። እና አሁን አብይ አህመድ አገዛዝ already እየሞተ ያለ አገዛዝ፣ ክልሉን በስነስርዓት ማስተዳደር አልቻለም። ስለዚህ አሁን እያደረገ ያለው ምንድን ነው? መሪዎችን ገሎ ከዛ ወዲያ መበተን ነው ሰራዊቱ። ያን የተፈለገው reality ያ ነገር happen ያደርጋሉ ወይ? I doubt happen አያደርግም። መሬት ላይ ጥሩነቱ ቀላል የማይባል ቡድኖች አሉ። መሬት ላይ especially በጦር አመራር ደረጃ አይን አይን ብል የሚባሉትን ለመምታት ነው የተፈለገው። ያ ደግሞ እነሱም ይሄንን ነገር understand ስለሚያደርጉ ራሳቸውን እየጠበቁ ነው ያሉት። ትናንትናም target መደረግ የተፈለገው ኮሎኔል ፋንታው ነበር። እግዚአብሔር ይመስገን እሳቸውም እዛ አካባቢ ስለሌሉ በህይወት ተረፉ። ግን ምንድነው ኮሎኔል ፋንታውን ትናንትና መምታት ነው የተፈለገው። ይሄም we believe ይሄ ቡድን የሆነ ሰው አንድ ከውስጥ የጠቆመ ሰው አለ ብለን እናስባለን። ያ ሰው እያጣራን ነው። እሱ ብቻ አይደለም፣ ሌሎች ቦታዎች ላይ similar ወሎ እዝ ያሉትን አመራሮች similar ለ meeting ምናምን ተብሎ እሳቸው ላይ ብቻ ሳይሆን ሌላ ሁለት ሶስት ሰው ላይ አመራሮች ላይ እንደዚሁ similar ነገር ተደርጓል። አንድ ጀግና ወንድማችን ተፈሪ የሚባል በህይወት አጥተነዋል። ትናንትና ጀግና በጣም ብዙ ነገር መስዋዕትነትን የከፈለ፣ መሬት ላይ በማደራጀት ደረጃ ትልቅ ስራ የሰራ ሰው በህይወት አጥተናል ትናንትና። ግን ስራውን ሰርቶ ነው በስነስርዓት ጀግና ወንድም ነው። ቀላል የማይባል ወሎ እዝ ላይ ሳይሆን in general በፋኖች ደረጃ ብዙ ስራ የሰራ፣ ውስጥ ለውስጥም በደንብ ሲያደራጅ የነበረ ወንድማችን ነው። ዛሬ እሱ በህይወት የለም። ግን ሺዎች ግን ተክቶ ነው ሄደው። ግን ያ ነገር የመጣው we know ከውስጥ የሆነ ቡድን አለ፣ አዲስ የገባ ቡድን ወሎ እዝ ውስጥ። We believe ያ ቡድን ከኋላው ከጀርባው ሴራ ይዞ በሚችለው አቅም አይን አይን የሚባሉትን አመራሮች፣ ሻፊ የሚባል ከዚህ በፊት የወሎ እዝ ፖለቲካ ዘርፍ ኃላፊ የነበረ፣ እንደሱ እንደሱ አይን አይን የሚባሉትን ልጆች ለማጥፋት በስነስርዓት እየተሰራ እንደሆነ እናውቃለን። I know ይሄንን በቅርቡ መታወቁ ስለማይቀር፣ record ኦቹ መያዛቸው ስለማይቀር we will find out exactly። By the way ከመንግስት ጋር ሄደህ እዛ ውስጥ የምታሰከስክ መንግስት አዋርዶ ይጥላል። ልክ እሸቱ የሚባለውን ግለሰብ አዋርዶ እንጣለው። By the way እሸቱ የሚባል የአማራ ተማሪዎች ማህበር ከህወሓት ጋር ሲደራደር ውስጥ ለውስጥ አዋርዶ ነው የጣለው መንግስት አይደል? ከመንግስት ጋር ተነካክተህ መጨረሻ ላይ ከመንግስት አፈንግጠህ ከመጣህ አዋርዶ ይልካል። Same thing አንዳንድ ግለሰቦች አሉ። Recently ወሎ እዝ ውስጥ የተቀላቀላችሁ ልጆች መረጃ እኔ እዛ ቦታ ላይ ለማግኘት የግዴታ የሆነ ሰዎችን መትቼ ስልጣን ላይ እዛች ቦታ ገና አማራ ገና 4 ኪሎም አልገባንም guys፣ relax አልኩት። ገና የዛ አመራር ለመሆን እንደዚህ ሁላ ሸፍጥ የምሰሩ ሰዎች ውስጥ ለውስጥ ወደፊት መንግስትም እንደዚሁ ስታወራ ይዞ ይወጣል። ይህንን reality ነው እና ይህንን የሚያደርጉ ግለሰቦች ተጠንቀቁ ለማለት ነው። አውቀናል፣ እኛ በደንብ ነው የምናውቀው። We're not stupid ምን እንደተደረገ because አይን አይን የሚባሉትን አመራሮች ለመምታት ትናንትና በደንብ ነው target ተደርጎ የተደረገው። ያ ግለሰብ ጋር ድሮን አይመጣም። የሚመጣው ምስኪን ምስኪን አመራሮቹ ጋር ነው። አመራሮቹም በደንብ እሳት የላሱ ናቸው። Of course ለዚህ ነገር አይጋለጡም። ግን ትናንትና አንድ ወንድማችን ተፈሪ የሚባል በጣም ጀግና ልጅ አጥተናል። ግን እንደሱ አይነት ግን ሺዎች ተክቶ ነው ሄደው እና ለሞተ ወንድማችን ለ family ውም እግዚአብሔር መጽናናት ያድርግላችሁ እላለሁ። ግን ከዚህ በኋላ እንደዚህ አይነት ነገር መቆም አለበት። እንትን የሚል እኛ አሁን ያሸገረን አብይ አህመድ አይደል። አብይ አህመድ ለማጥፋት ቀላል ነው። እኛ ውስጥ የተሰገሰጉት ባንዳዎች ናቸው ያሸገሩት። ባንዳዎች እኛ ውስጥ የተሰገሰጉት ገና አማራ ስልጣን ሳይዝ ስልጣን ለመቆናጠጥ የማያደርጉት ጥረት የለም። በቃ ስልጣን ለመቆናጠጥ ገና አማራ ገና ከወታደርነትም ገና በስነስርዓት ወተን ባህር ዳር እንኳን ሳንቆጣጠር የስልጣን ጥማት ደፍቶ ሊጥላቸው ያቆመቆሙ ሰዎች አሉ። በስነ ስርዓት እኛ ትግል ውስጥ እነሱ ናቸው አሁን ያቃቱ። እኔ አንድ ሰው እዚህ ትግል ውስጥ respect አድርግ ብትሉኝ ጋሼ ናቸው። ከኛ እድሜ ያንሳሉ። Sorry፣ ከኛ እድሜ በጣም ይበልጣሉ። እኛ የእሳቸው ልጆች ነው ሁላችንም እዚህ ውስጥ ያሉ። በእሳቸው እድሜ ዳገትን፣ ቁልቁለትን፣ ፀሐይ፣ ዝናብ፣ ሙቀት ምናምን እየተፈራረቀባቸው ቁጭ ብለው ማንን እኛን ነፃ ለማውጣት እየመጡ ያሉ ግለሰቦች ነው። እንደዚህ አይነት አመራሮችን አማራው የግዴታ መጠበቅ፣ የአመራር ልዩነትን ማሳየት። ይሄ ወታደራዊ አመራር፣ ወታደራዊ አመራር ምን ያደርጋል? በገደል በዱሩ እየሄደ ነው ወታደራዊ አመራር የሚያደርገው። የሲቪል አመራር ውስጥ ምንድን ነው የሚያደርገው? ይሄ ወታደራዊ አመራር እዚህ ጋር የምታዩት ወታደሮች ምን ያደርጋሉ? ይህን ነው የሚሰሩት ስራ። ህዝብን ከህዝብ ጋር አንድ ላይ ሆኖ መሄድ፣ ማታኮስ ምን ማለት። እኛ አሁን ጋሼ፣ እኔ ጋሼ ነው የምላቸው፣ በጣም ነው የምወዳቸው። By the way መስዋዕትነት የከፈሉ ሰው ለአማራ አንድ ሰው በቃ አክብር ካላችሁኝ እሳቸው ገና ከእስር ቤት ከመፈታታቸው ለአማራ ህዝብ ውለታ እያደረጉ። ይሄ ማለት ወታደር አሁን በኋላ ላይ በደንብ አኪላ የምትሄድበት ነው። Because ብዙ ሰው understand ያላደርገዋሉ። አሁን ለምንድን ነው ይሄ ሁላ ክፍፍል መሬት ላይ እየተፈጠረ ያለው? ምክንያቱ clear up ይሆናል። By the way በአንድ ወር ውስጥ 2 ወር ውስጥ set እናደርገዋል። በደንብ በደንብ አድርጎ በአንድ በ2 ወር ውስጥ የሚገርም አካሄድ መሬት ላይ ይሰራል። By the way ይህንን ግልጽ ነው። አንጽተን ነው የምናወጣው። ብልጽግናን ከአማራ ክልል ውስጥ ይወጣል። የአመራር ግን ልዩነት ግን መታየት አለበት። አመራር ይሄ አንደኛው አመራር ነው። ይሄ ወታደራዊ፣ የሲቪል አመራሩ ምን ይመስላል ነው። ሲቪል ደግሞ የፖለቲካ አመራሩ፣ ይሄ ወታደራዊ አመራሩ ጫካ ውስጥ እንግዲህ ተራራውን እያቋረጡ በሳቸው እድሜ እንግዲህ በጣም ትልቅ ናቸው እድሜያቸው። በሳቸው እድሜ ጫካን እያቆራረጡ ምናምን። ይሄ ወታደራዊ ሲቪል አመራሩ ምን ይመስላል? ይሄ ነው ሲቪል አመራሩ። ዶሮ ነው የሚይዘው ሲቪል አመራሩና ምንም ይሄንን reality ነው የማወራው፣ አልደብቅልም በምንም ሲቪል አመራሩ ምን ይዛል? ዶሮ ለመብላት okay፣ ጥብስ፣ በግ ወጥ ምናምን። ወታደራዊ አመራሩስ ጫካ ለጫካ እየዞረ ቀጥ ነው ያውላችሁ። ዘሜ አሁን እሱ የፖለቲካ አመራር ወፍራም ነው። ጋሼስ ቀጥነዋል። ይህንን በጣም ብዙ ወይ መሄድ ይችላሉ። By the way አሉ ወታደርና ወታደር ያልሆኑ ሰዎች ልዩነታቸው። ወታደሮች ጫካ ውስጥ እየገቡ በደንብ ባለኛው በቃ እንትን ማህበረሰቡን ለማገልገል ወጣ። Military እንትን ውስጥ ይሄ ፖለቲካ አመራር ውስጥ ቶሎ ብሎ በአቋራራጭ ስልጣን ለመያዝ የሚሯሯጥ። ስለዚህ ያያቸው ይሄ ምን ይላል? የወታደር አመራሩ ይህንን ይመስል፣ ሲቪል አመራሩስ ይሄው ይሄ ነው የሚመስል። ይሄ reality ው መቀበል ያለብን። እነዚህ በሞቱለት እንደነዚህ አይነት ሰዎች መስዋዕት በሚከፍሉበት ወይ ፖለቲካ አመራሩ በስነ ስርዓት ፖለቲካ ሰርቶ ወይ 4 ኪሎ አስገባ፣ ወይ ፖለቲካ ቢሰራም ደህና ድርድር አያደርግ፣ ደህና ድርድር አያደርግ። ፖለቲካ አመራሩ ምን ያደርጋል? እነዚህ መሬት ላይ ይዋጋሉ፣ መስዋዕትነት ይከፍላሉ። ፖለቲካ አመራሩ ደግሞ ምን ይሰራል? ላሰማችሁ ምን እንደሚሰሩ ፖለቲካ። አንዳንዶቻችሁ ዘሜን ለምን ትናገራለህ? ዘሜ ወንድማችን ነው፣ ችግር የለም። ዘሜ ጀግናችን ወንድማችን እንትን አትበል፣ ለማጣላት አትሞክሩ በእኛ እና በዘሜ መካከል። ቆይ ላሰማችሁ ፖለቲካ አመራሩ ምን እንደሚያስብ፣ ፖለቲካ አመራሩን ስሙት አሁን ምን እንደሚል።
ጌታቸው ረዳን የቀሩት ሌሎች ጋር በሙሉ ተነጋግረናል። ስለዚህ ዞር ብለን መሪዎችን ይዘን የምንወያይበት አመቻች ኮሚቴ ይመረጥ ብያለሁ እኔ። በአራቱ ማዕዘናት ጎጃም፣ ጎንደር፣ ወሎና ሸዋ አመቻች ኮሚቴ ይቅደም። እነዚያ አመቻች ኮሚቴዎች ተወያይተው አቅጣጫ ሲሰጡን እኛ እንሄዳለን። አማራ እንዳንድ ሆናችሁ ነው ያሉን። ቀጠና ትስስር ቀጠና 10 በሙሉ።
አያችሁ ምንድን ነው የሚለው? አማራ እንደ አንድ ሆናችሁ ኑ ነው ያሉን። ማን ያለው? ህወሓት። ህወሓት ምን እያደረገች? አማራን አንድ ሆናችሁ ኑና እንታረቅ። አሁን መተህ እዚህ እያዳሜ አንዳንዶቻችሁ ከስር በጣም የምትገርሙኝ ናችሁ። የእናንተ አለቃ ከህወሓት ጋር እየሰራ ዘሜ እሳቱ ጉማሽ ምስኪን ፋኖች እንደነ ኮሎኔል ጌታሁን፣ ኮሎኔል ፋንታው፣ እንደነ ጋሻ አሰግድ፣ እንደነ ሀብቴ፣ እንደነ ማንችሎት፣ እንደነ ዝናቡ፣ እንደነ የኔ ዓለም እነዚህ ምን ያደርጋሉ? ጫካ ለጫካ ማህበረሰባቸውን ነፃ ለማውጣት ይሄዳሉ። በኋላ በኩል ምን ያደርጋሉ ደግሞ እነሳቱ ጉማሽ ከህወሓት ጋር ተደራድረው ወልቃይትና ራያ ለመስጠት ህወሓትን ድጋሚ ደግሞ ደህና ተደራዳሪ ቢሆኑ እናውቃለን። ምንም reality ነው። ምንም ደህናማ አትደራደሩ። እውነትም ለማውራት ከፈለገ አትደራደሩ። በንድ አድርጋችሁ እነሱ እየቀጠቀጠ መጨረሻ ላይ አማራን አሳልፈ ልሰጥ አትሰጥም። የሳቱ ጉማሽ ይህንን clarity እኔ ልንገራችሁ አንድ ነገር ግልጽ መሆን አሁን የአማራ ፋኖ በጎጃም ውስጥ ጥርጣሬ ውስጥ መግባት ያለበት የአማራ ፋኖ በጎጃም እንዳለ አይደሉም አመራሮቹ። ሶስት አመራሮች አሉ ከፊት ለፊት የተቀመጡ፣ እሸቱ የሚባል ልጅ okay፣ አራት አመራሮች። እሸቱ ማለት የአማራ ተማሪዎች ማህበር የነበረ መጥቶ እዛ ያልሆነ ውሸት የሚዘባረቅ ልጅ አንድ እሱ፣ ሁለተኛ ዘመነ ካሴ፣ ሶስተኛ አስረስ ማሪ፣ አራተኛ ማርሸት። ማርሸት ውሸታም ፕሮፓጋንዳ ማድረግ የሚሰራው የአማራን ፕሮፓጋንዳ ሰራለሁ እያለ በውሸት የአማራን ስም ማስጠላት እንትን ማድረግ ይሄ አማራ ውሸታም ነው ለማስባል የሚሞክር ልጅ። በቃ reality ያልተደረገ ነገር እንትን እያሟሟቀ ይናገራል። ምንም ይሄ reality መግባት አለ። ፋኖ ብዙ ነገር ድል እየሰራ ያልሆኑ ነገሮች እየተናገር ፕሮፓጋንዳ በሱ ቤት መስራቱ ነው። እነዚህ ፕሮፓጋንዳ አሰራ ውሸታም ታስብለናል። መጨረሻ genocide ም የለም ብሎ የሚክር ነው እሱም። Anyways አንላቀቅም። By the way ይሄን ዘመነ ካሴ መውረድ አለበት ከቦታው እንዳለ። ይሄ ቡድን መውረድ አለበት። ይኸው መንግስት አጋለጣቸው። የሚገርማቸው ነገር record ኣቸውን በስልክ ሲያወሩ ከህወሓት ጋር ሲያወሩ አጋለጣቸው ራሳቸው። ከመንግስት ጋር ተደራድረ መጨረሻ ይሄ ነው ጉድ ነው የሚወጣው። ስንቶቹን ጉዳቸውን አወጣ። ከመንግስት ጋር ስትነጋገር ቁጭ ብለህ ምን ስትል እኔ ዘመነ ካሴ ከህወሓት ጋር ከነጌታቸው ጋር ተደራድሮ ነጥብ ጥሎ ነው እንጂ የሚመጣው ነጥብ አስጥሎ እንደማይመጣ እርግጠኛ። አንደኛ በአማራም ስም አትደራደር። ከዚህ በፊት ኢህዴን በአማራ ስም ተደራድሮ ምን ይዞ መጣ? ይሄንን ህገ መንግስት አሁን ዛሬ አማራው የሚጠላውን ህገ መንግስት ይዞ መጣ። ኢህዴን ተደራድሯል። ኢህዴን ከዚህ በፊት ተደራድሮ ምን ብሎ መጣል? ወልቃይትን ለራያ ምናምን አሰጥቶ ነው የመጣው። ቅልቅል ማንነቶች ሰርተውት ማለት አሁንም ምን እያደረጉ ነው? ቅልቅል ማንነቶች እኛ ውስጥ ተደባልቋል፣ እኛ ውስጥ ገብተዋል፣ እኛ ውስጥ የራሳቸውን እንትን ለማስፈጸም እየሞከሩ። ይሄንን by the way እንደ ቀላል እንዳት እቺ ነገር አልፈናታል፣ because ሌላ ነገር ላይ ስለነበር። ይሄንን ግን በስነ ስርዓት ስላወቅን ከዚህ በፊትም ከህወሓት ጋር የዛሬ 3 ወር እኮ ነው ስንናገር ከህወሓት ጋር እየሰራ ያለ ቡድን አለ፣ መሬት ላይ በደንብ አድርጎ እየሰራ ያለ ቡድን አለ። አሁን ይህን ግልጽ ከህወሓት ጋር ለመስራት የምታስብ ካለ ጤነኛ አይደለም፣ ወይንም ሌላ የአማራን ማህበረሰብ ሌላ ነገር ውስጥ ልከተው ነው ማለት ነው። እና ስሙት አንዴ በደንብ እያደረገ ይሄ እሸቱ ይባላል።
ወሎና ሸዋ አመቻች ኮሚቴ ይቅደም። እነዚያ አመቻች ኮሚቴዎች ተወያይተው አቅጣጫ ሲሰጡን እኛ እንሄዳለን። አማራ እንዳንድ ሆናችሁ ነው ያሉን። ቀጠና ትስስር ቀጠና 10 በሙሉ ተወያይተን በአራቱም ማዕዘን አንድ ነን ብለን እንቀርባለን የሚል ውይይት አድርገናል።
ብሩክ አሁን የሾው ብሩክ ካላወራህ
ማን?
የሾው ልጅ ብሩክ።
አውርቶኛል። ብሩክም አውርቶኛል። አንተ ሰጠኸው። እንደገና ደግሞ ሞገስ የሚባል አንድ አመቻች ነገርም አውርቶኛል። ብዙ ሰው ነው የደወለልኝ ሰሞኑን፣ በጣም ብዙ ሰው። ብሩክ አንተ መቀሌ
ልትገቡ ነው በቃ እንግዲህ።
አዎ በቃ የምናደባልቀው በዜና።
መቼ ነው የምትወስዱን? እኔና አረበኛውን
ቆይ አሁን እኔ እንደ አቅጣጫ ነው የምንወያይ። አመቻች ኮሚቴዎች መጀመሪያ ሄደው ይነጋገሩ። እዚያ በኋላ እንደ ቀጠና ትስስሩ እኔ በእኔ የሚመራ ሉክ እነ ጠበቃውን ሁሉ የሚያካትት በጋራ ነው ውይይት የምናደርግ እናንተውን ሁሉ።
ጠበቃን የሚያካትት ጠበቃ አስረስ ማረ ነው።
በእኔ የሚመራ ሉክ እነ ጠበቃውን ሁሉ የሚያካትት በጋራ ነው ውይይት የምናደርግ እናንተውን ሁሉ።
Tap tap እያደረጋችሁ።
አሃ እና ትግረኛ ትችላለህ?
ማን?
አንድ
እምቢ እኔ ብችልም አልናገርም፣ ግን አልችልም።
እና በምን ነው የምትወያዩት?
ይኸውልህ የሀገሪቱ የስራ ቋንቋ አማርኛ ነው እና እነሱም በትግረኛ አወያዩን አይሉም። ሰፊውን የአማራ ሕዝብ አክብረው በአማርኛ ሊያወያዩን ይገባል።
ጥያቄው በደብዳቤ ይቅረብ። እሱም በስተውሉ
እኮ ደብዳቤ እንጻጻፋለን። አመቻች ኮሚቴ እሱን ይዞ መጀመሪያ ያመቻቻል። ቅድመ የውይይት ሰነዶች ይወጣሉ። ያው ለአንተ አልነግርህም። በዚያ መሰረት እንወያያለን የሚል ንግግር እያደረግን ነው። ጎንደሮችም ደውለዋል፣ ወሎዎችም ደውለዋል፣ ሸዋዎችም ደውለዋል። ሌላ አመቻች ኮሚቴዎች እና አቶ ሞገስ የሚባሉ ያነጋግሯቸውም ደውለዋል። ብዙ ሰው ደውሎልኛል።
ኧረ ተወዳችኋል። በቃ እንግዲህ መቀሌ ቀስ ብላችሁ የት ላይ ነው የምታደርጉት?
አዎ አንዱ የምታዋህደን
ወሎ ላይ
ቦታውን የመጨረሻው ነው ይፋ የሚሆን ግን አማራ ክልል ነው የሚሆነው።
እንትን ያድርጉት። ምንድን ነው ዛሪማ አካባቢ አድርጉት።
ራያ። አይ አንቆርጠውም፣ ግን አማራ ክልል።
የት ነው እና እንወያየን ያለ ራያ ምን አለ? እንወያያለን ራያ ላይ። ራያ ላይ በጣም አንድ የሚያስደንቅ ነገር አለ። Recently በጣም ያስደነቀኝ ነገር ራያ ላይ ህወሓት እንደገባች አንድ ግለሰብ በዜና ወጥቶ፣ በዜና ብቻ ሳይሆን መልእክት እንትን አለ። ከዚህ በፊትም እናውቃለን። አንዳንድ ልጆች እዛ አካባቢ የሆነ ቡድን አለ። ያ ቡድን መቀሌ ከዚህ በፊት ሄዶ አንድ ሰው ግለሰብ፣ ሁለት ሶስት ግለሰቦች እንትን ተብሏል እዛ አካባቢ detail መናገር አልፈልግም፣ ግን የሆነ ቦታ ሄደው መታከም ጀምሯል ነው የተባለው። ታክሞ ጨርሷል። አካባቢ አሁን ምንድን ነው እዛ ጋር አንድ ግለሰብ ምን አለ? ይሄ ልጅ እንግዲህ እሸቱ የሚባል የአማራ ህዝባዊ ኃይል የነበረ ከዚህ በፊት፣ ከዛም ደግሞ ወጥቶ ደግሞ አሁን የአማራ ፋኖ በጎጃም የሆነ አመራር ውስጥ ያለ ልጅ ይሄንን ያለው። አሁን እዚህ ጋር ምን ባለፈው ዕለት አንድ ግለሰብ ይሄንን ነገር ያለ እስቲ ንገሩ። ጥቁር አስፋልቱን ይዘው ህዝባችንን ካልነኩ በስተቀር ይለፉ ብሎ ተናገረ አንድ ግለሰብ። ይሄ ግለሰብ ማን ነው ይሄንን ያለው? ይሄ ማለት እነ እሸቱ ማለት የአንድነት ፋኖ ምክር ቤት ናቸው። Okay፣ የአንድነት ፋኖ ምክር ቤት፣ የአንድነት ፋኖ ምክር ቤት ምን አባሎች ናቸው። ማ እሸቱ፣ ማ አስረስ ማረ፣ ማ ዘመነ ካሴ፣ ማን መሬ በየነ የሚባል ልጅ በየነና አራጋው ጎንደር ላይ ያሉ። እነዚህ አንድ የሚያደርጋቸው የአንድነት ፋኖ ምክር ቤት አባሎች ናቸው። አንድ ግለሰብ ግን ይሄ ልጅ የት ነው ራያ ላይ እንነጋገራለን። Okay፣ አንድ ግለሰብ የዛን ጊዜ ወጥቶ እኔ expect የማደርገው ህዝባችን ኑ ከኛ ጋር ታገሉ፣ ህወሓት ልትወረን ነው የሚል ንግግር ስንጠብቅ ምን ንግግር ያ ግለሰብ ተናገረ? አንድ አመራር ጥቁር አስፋልቱን ይዘው መሄድ ይችላሉ፣ እንከፍትላቸዋለን፣ ህዝባችንን ግን አይንኩ ብሎ ነው የተናገረው። Why የፋኖ አመራሮች የፋኖ ልጆች ከዛ አካባቢ እንዲወጡ ተደረገ። ለምን? ማን ነው ይሄ መሪ ይሄ አመራር እንደዚህ ያሉ? ሁላችሁም እንግዲህ እንትን ማለት ይሄ ልጅ ደግሞ የት አለ? ራያ ላይ እንነጋገራለን አለ። ስለዚህ የሆነ ስራ ከጀርባ እየተሰራ ነው ማለት የሆነ ቡድን ከህወሓት ጋር እኛን ቁጭ አድርጎ ሊደራደር የፈለገ ቡድን አለ ማለት ነው። አማራን ህዝብ ሸጦ ሊደራደር የፈለገ ቡድን አለ። ለስልጣን የቋመጠ ቡድን፣ ለስልጣን ረሀብተኛ የሆነ። አንድ ነገር ግልጽ መደረግ ያለበት፣ አንድ ኤክሴል mic ን አስተካክለን። ረሀብተኛ አስወጥተን አጥግበን ምን አደረግን? መጀመሪያ ረሀብተኛው መጣ፣ ብአዴን አጠገብ ነው፣ ጠገበ፣ በላ፣ ጠጣ፣ ህዝባችንን አስጨረሰ። አሁን እሱን ለማስወጣት እየሞከርን ነው። እሱ ስናስወጣ ደግሞ ሌላ አዲስ ረሀብተኛ ደግሞ መጣ። ረሀብተኛው እሱን ደግሞ ምን የሚፈለገው ደግሞ ያንን ረሀብተኛ ደግሞ ይዘን ደግሞ ድጋሚ ደግሞ እንትን ልንል ነው የሚፈልገው። Sorry ይቅርታ፣ sorry sorry፣ እንትን ልቀይር picture ኡን ሌላ ነገር ደግሞ እንዳይመስል ረሀብተኛ ስል ከእሱ ጋር እንዳይገናኝ። Anyways sorry ይቅርታ guys፣ ረሀብተኛ ስል እሱ እንትን ብሎ anyways አንድን ረሀብተኛ አውጥተን ሌላ ረሀብተኛ ማስገ ይሄ ጠግቧል። At least እንኳን ይሄ ጠገበ ነው ባዲው። ይሄ ደግሞ አዲሱ ረሀብተኛ እሱን ደግሞ እሱ እስከሚጠገብ ደግሞ 15 ዓመት 20 ዓመት አማራው እየተቀጠቀጠ ሊገዛ ማለት። ስለዚህ አማራው ምን ማድረግ አለበት? Understand ማድረግ አለበት። እንደዚህ አይነት ነገር ውስጥ የምንገባ ከሆነ ዋጋ እንከፍላለን። By the way ዋጋ ትልቅ ዋጋ እንከፍላለን። ዛሬ ሮሃ ቲቪ ሁላ ዘመነ ካሴ legacy፣ ዘመነ ካሴ እንደዚህ ያደረገ። አሁን እችን ንግግር አንድ ላሰማችሁና እንግዲህ እዚህ ያለ አማራ ይፈርዳል። እንግዲህ እንዴት አድርጎ PR የሆነ የህፃን ልጅ PR like credit የመውሰድ PR credit የመውሰድ፣ እኛ አሁን credit ምናምን እንደዚህ አድርገናል፣ እንደዚህ አድርገናል፣ እንደዚህ አድርገናል ማለት አንፈልግም። Credit የመውሰድ በቃ በኃይለኛው credit ኦች የመውሰድ በቃ እኛን እንደዚህ አድርገን እንደዚህ አድርገን ዛሬ ሮሃ ቲቪ ላይ የለቀቀችው ዘመነ ካሴ እንደዚህ አድርጎ፣ ዘመነ ካሴ እንደዚህ አድርጎ፣ ዘሜ እሳቱ ጉማሽ እንደዚህ አድርጎ፣ በጎጃም ዕዝ እንደዚህ አድርጎ፣ ምን አድርጎ ምን አድርጎ በቃ ፕሮፓጋንዳ ምን ማለት የሌለውን ስነ ልቦና የመንካት የሌለውን እንትን ወደፊት ለፊት የማምጣት እና አንድ ችን እንደው ሰምታችሁ እንደው እንትን ማለት እፈልጋለሁ። ወደ አኪላ ወስደዋለሁ። ስሙት ይችን ብቻ።
ዘመነ ካሴ የሚመራ የአማራ ፋኖ በጎጃም ዘመቻው ባንተ ሲታወጅ ትዕዛዙ የወረደው ከመሪዎቹ ከነ አርበኛ ዘመነ ካሴ ነው። በዚህም
አያችሁ ውሸት ስሙት፣ ውሸት እንዴት አድርጎ እንደሚከበል። እኔ እንደዚህ አይነት ውሸት አይመቸኝም። በጣም የሚያስጠላ ውሸት by the way።
ፋኖ በጎጃም ዘመቻው ባንተ ሲታወጅ ትዕዛዙ የወረደው ከመሪዎቹ ከነ አርበኛ ዘመነ ካሴ ነው። በዚህም ታላቅ ውጤት ተገኝቷል። እኛ ዘመነ
Credit የመውሰድ በሚገርም ሁኔታ እንትን credit ኦች በቃ እንደዚህ አድርጎ ሄዳችሁ ብታዩት ትስቃላችሁ። በቃ ያልተፈለገ ዘመነ ካሴ እንደዚህ አድርጎ፣ ዘመነ ካሴ እንደዚህ አድርጎ፣ ዘመነ መሪ አትሆንም። በቃ ምንም reality የፈለገ PR ቢሰራልህ በቃ ህዝቡ ነክቶብሃል። ህዝቡ ነክቶብህ እንኳን አይደለም እንትን ሌላ አካባቢ ከክልል ውጭ ምናምን ያለው አማራ አይደለም ጎጃም ላይ ያለው አማራ ነክቶብሃል። አትሸውድም ከዚህ በኋላ ምንም reality ነው። ስለዚህ አኪላም በኋላ በደንብ እንድትሄድበት አሁን የአመራሮች reshape መደረግ ያለበት ደረጃ ነው። አመራር reshape መደረግ አለ በየቦታው because ትግሉ ወደኋላ ከቀዘቀዘ ትግሉ ወደኋላ እየሄደ ከመጣ ምን መሆን አለበት? ትግሉ ወደፊት ለፊት እንዲመጣ መደረግ አለበት። ወደፊት ለፊት እንዲመጣ ደግሞ የሚያስፈልጉ ፊቶች አሉ። ምንም የሚያስፈልጉ ፊቶች ቆራጥ የሆኑ የወታደር ክንፎች ወደፊት ለፊት መምጣት አለባቸው። እነዛ የወታደር ክንፎች ወደፊት ለፊት ካልመጡ ምን ይሆናል? የአማራ ትግል ይኮዝ በቃ የፖለቲካ ቅርጽ ይዞ ይመጣል። የፖለቲካ ቅርጽ ይዞ ደግሞ መጣ ማለት ምን ማለት ነው? አማራ ይከፋፈላል ማለት ነው። ፖለቲካ ማህበረሰብ አንድ ማህበረሰብ ፖለቲካ አንድ ሊሆን አይችልም። It's impossible። እንኳን አይደለም ማህበረሰብ ወንድምና እህት ወንድማማቾች ራሱ አንድ አይነት የፖለቲካ ርዕዮተ ዓለም ሊኖራቸው አይችልም። ስለዚህ የፖለቲካ ክንፎች ወደኋላ መሄድ አለባቸው። ይህንን reality ነው መጋፈጠን። የፖለቲካ ክንፍ ወደኋላ የፖለቲካ ክንፍ በዚህ ሰዓት ማድረግ ያለበት ህዝብን ማወያየት። አሁን ዘመነ ካሴ ህዝብን አይደለም የሚያወያየው። ምንድን ነው የሚያደርገው ዘመነ ካሴ? ህዝብን እያወያየ ነው አይደለም? Sorry ይቅርታ፣ ዘመነ ካሴ ህዝብ አይደለም የሚያወያየው። Sorry፣ ህዝብ አወያይም ዘመነ ካሴ። ህዝብ ማወያየት ጫካ ለጫካ እየሄዱ ህዝብን በስነ ስርዓት ወታደሩን ብቻ ህዝብ ነው ማወያየት ህዝብን because መጥቶ ብአዴን እኛ ያስለቀቅናቸው ቦታዎች ላይ ብአዴን መጥቶ አንድ ቀን ሲመጣ አንድ ቀን ህዝብ አወያይቶ የሚሄድ ከሆነ ችግር አለ ማለት ነው። That means ስራችንን አልሰራንም። አንድ ቀን ቢመጣ አንድ ቀን የመጣባት ቀን ህዝብን አወያይቶ የሚሄድ ከሆነ ችግር አለ ማለት ነው። አንተ ሳታረግ free ቀጠና ይዘህ መሄድ እየቻልክ instead of ቤት ውስጥ ተቀምጠህ ጥይትና ሽጉጥ ይዘህ ከመዞር የዘለለ መጥተህ ቤት ለቤት የግዴታ መሬት ላይ ወርደህ ህዝብን ማስተባበር አለብህ። የፖለቲካ ስራ ማለት እሱ ነው። ተደብቆ ኦንላይን አይደለም የፖለቲካ ስራ፣ እኛ ላይ አይደለም ፖለቲካ የምትሰራው፣ ህዝቡ ላይ እየሄድክ አማራ ማለት እንደዚህ ነው፣ እንደዚህ እየተከበበን ነው፣ እንደዚህ ህዝብን ምን ማለት ማሳወቅ ማስረዳት።
እንደ አመራር ግን እሱን አይደለም፣ ጥብሱን ነው የሚቀጠቅጠው። አብይ ኮቾሮ፣ ድርቆሽ፣ አልጫ ወጥ፣ ቀይ ወጥ፣ ላት ያለው እንትን በግ አይደለም ላት የሌላት በግ እያለ ነው የሚያማርጠው። ምስኪኑ አማራ እዛ ቁጭ ብሎ መሪ ካሁን ካሁን መጥቶ ምን ያደርጋል እንደ መሪ ይሆናል ስንል አይደለም፣ የመሪነት ተግባር አይደለም እያየናል። የምግብ ፉክክር ነው የሚመስል አንዳንድ ቦታዎች ደግሞ ይነሱታል። ደግሞ ችግር የለም። ቅድም የጠቀስኩት ግለሰብ ይነሱዋል፣ ፎቶን ይነሱዋል። በቃ ፎቶን ይወዳል። በቃ ከምንም በላይ እኔ የሰው ልጅ እኔ ብአዴንን ወግሬ ምናምን ያንን እንደዚ አይነት ደስታ እንደዛ የሰው ልጅ ምግብ ሲያገኝ በዚህ ልክ ደስታ የሚያገኝ ከሆነ ሌላ ነገር ነው ማለት። ይቅርታ ሰውየውን by the way ለማዋረድ ምናምን አይደለም፣ reality ነው። በቃ ለአመራር ብቁ አይደለም። በቃ ለአመራር ብቁ ያልሆነ ሰውን ደግሞ ይዘን በምንም ታምር የትም ቦታ ልንደርስ አንችልም። It's reality በቃ መጋፈጥ አለብን። ዛሬ ጎጃም ላይ ሁለት እዝ መጥቷል። ለምንድን ነው የመጣበት ምክንያት? መርጦ ለማርያም እንግዲህ የሚያክል እዛ ላይ እንደውም ትልቅ የጎጃም እዝ አምን የአማራ ፋኖ በጎጃም አሁን የሆነ ትልቅ ቦታ የነበራቸው እዛ ቦታ ላይ ነው። መርጦ ለማርያም ዛሬ officially ግንባር ውስጥ ገብቷል። እዛ ብቻ ሌሎች ቦታዎች ላይ እየገቡ ነው ያሉ። ቀበሌና ወረዳ እየያዘ ነው። ዛሬ የያዘበት ምክንያት ለምንድን ነው? Because እንደ ዘመነ ካሴ አይነት ሰዎች እዛ ቦታ ላይ ስለተቀመጡ መነሳት አለባቸው። ይሄ ምንም reality ነው። አማራው ማንሳት አለበትን እነሱን አንስቶ ከቻለ ማንም እኛ ቁጭ ብለን እዚህ ይኸውላችሁ guys፣ ብር ለምንድን ነው ያልተሰጠው? በሁለቱም ወገን ብር አይሰጥም አይደል? ለምን ይመስላችኋል ብር የማይሰጠው? ያኛው ብሩን ይጨርስ መጀመሪያ ነው። ስለዚህ እየጠበቁ ያሉት ምንድን ነው? የሆነ ቡድን አለ፣ ገንዘቡን ከጨረሰ በኋላ ምን እናደርግ? እኛ ደግሞ ገንዘባችንን እናወጣለን። ሰው እነሱ ገንዘብ አንደኛው አይሰጥም፣ አንደኛው አውቆ ነው by the way ገንዘብ የማይሰጡት on purpose ነው። የማይሰጥበት ምክንያት ገንዘቡ hold ይደረጋል። Because ገንዘብ ከሌለ ምን መሬት ላይ መስራት አትችልም። መሬት ላይ እንዲሰራ ደግሞ ምን ያስፈልጋል? ገንዘብ ያስፈልጋል። ስለዚህ በሁለቱም አካል ገንዘብ ይዘው ቁጭ ያደርጋሉ ማለት የሚቀመጡበት ምክንያት አማራን ምናምን እንትን ለማለት አይደለም። No፣ ወደፊት ቁጠባ ባንክ እኮ አይደለም ያለን። አሁን ያላወጣው ገንዘብ መቼ ልታወጣው? ስለዚህ ገንዘቡን ይቆጥቡት። የሚቆጥቡበት ምክንያት ነገ ያኛው ገንዘቡን ሲጨርስ እኔ አውጥቼ ሁሉንም እገዛለሁ ነው። በቃ ያ ነው እየተሰራ ያለው። ስለዚህ ዘመነ ካሴ በትንሹ 40 50 ሚሊዮን ብር ይዞ መሬት ላይ ያልወረደ 50 40 ሚሊዮን ገንዘብ መሬት ላይ ያልወረደ ገንዘብ ይዞ መቼ ነው ያንን ገንዘብ የምታወጣው? መሬት ላይ ፋኖቹ እንዲደርሳቸው መቼ ነው ያንን ገንዘብ የምታወጣው? በትንሹ 40 50 ሚሊዮን ብር ይዟል ዘመነ ካሴ በኪሱ፣ የት እንደሚያስቀምጠውም አላውቅም። አያችሁ የሚሰራው ሰው። ስለዚህ አንደኛው እስከሚደክም አንደኛው ገንዘቡ እስከሚያልቅ ድረስ ይጠብቅና ከዛ በኋላ እዞችን ለመግዛት አትገዛም። ምንም የምትገዛው የሚገዛ እዝ የለም ከዚህ በኋላ። ይሄን ግልጽ ነው። ከዚህ በኋላ ኦፕሬሽን ነው የምንፈልገው፣ ውይይት አንፈልግም። ይኸውላችሁ ይሄ አሁን ትናንትናውን ምስኪን ልጅ የተመታው ይሄ ውይይት የሚባል ነገር ከኦፕሬሽን አሳጣ። ይሄ እንትን የሚባለው ይሄ እርቅ ማዕድ ልክ እዚህ ቲክቶክ ላይ ሲደረግ የነበረው መሬት ላይ ለማድረግ የሚፈልጉ ሰዎች ቲክቶክ ላይ የሆነ ሰዓት ላይ ምን ሲደረግ ነበር? ኧረ አንዱ ነው ተታረቁ፣ አንድነት ያዋጣ ምናምን እየተባለ ሲነገር ነበር የነበረው። ሁሌ በቃ አንዱኑ ምናምን ምናምን በአንድነት የምታመጣው በ operation፣ operation ይሰራ በቃ that's it። የምግብ ኦፕሬሽን አይደለም የምንፈልገው፣ መሬት ላይ ወርዶ በስነ ስርዓት መታኮስ፣ ይሄንን ኃይል ማስወጣት። ካለበለዚያ ህዝብ ይደክማል። We don't have time። እንደዚህ አሁን መናቃለን። ህዝብን አዳክመው which is መሬት ላይ ያለውን ትክክለኛ አመራር በድሮን መመታት። ይህን ሰሞን የሚደረገው ያ ነው። በድሮን በየቦታው ይጣላል። ይህን ሰሞን ይህንን ግልጽ ነው የምነግራቸው። ከደብረ ዘይት ድሮኖች እየወጡ ነው ያሉት። ይህን early ተነግሯቸዋል። ሁሉም ሰው ያውቃል። ያ ድሮን ደግሞ ማን እንደሚመታ እናውቃለን። ማማን target እንደሆነ። ለዚህ ድርድር አይመቹ የሚባሉትን ሰዎች አቅንብ ቅንድባቸውን ለማለት ነው እየተፈለገ ያለው። ይህንን reality መጋፈጥ አለ። ስለዚህ በአሁን ሰዓት ላይ አማራን ምንድን ነው አንድ ሊያደርግ የሚችለው? አንድ ሊያደርግ የሚችለው አንድና አንድ ነው። ምንድን ነው? ኦፕሬሽን እና ኦፕሬሽን ብቻ ነው አማራን አንድ ሊያደርግ የሚችለው። ከዛ የዘለለ የዘሜ ርዕዮተ ዓለም፣ የእስክንድር ርዕዮተ ዓለም እንደዚህ ምናምን የሚሰራ ነገር እስክንድርም ምን ማድረግ ነው ያለበት? ምንም ችግር የለም። ህዝብ ያስተምር፣ በሚችለው ቋንቋ ህዝብ ያስተምር። ህዝብን ማስተማር በቃ ህዝብ ላይ ስሩ። አሁን ፖለቲከኞች ወደኋላ ነው፣ እናንተ ወደፊት ለፊት አትመጡ በምንም ታምር። እኛ አሁን ወደፊት አማራ ነፃ ከወጣ በኋላ ዘመነ ካሴም የራስህን ርዕዮተ ዓለም አምጥተህ ፓርቲ መስርተህ በፓርቲ የዘሜ እሳቱ ጉማሽ ከፈለክም ሌላ ነገር ስም ሰጥተው ከዛ በኋላ ምንም ችግር የለም። ተወዳድረህ ጥሩ ከመጣ እኛም ደግፈን ስልጣን ትይዛለህ፣ ችግር የለም። እስክንድር ነጋም ወደፊት እንደ ባልደራስ አይነት ሌላ ፓርቲ ፈጥረህ መጥተህ እንመርጣለን ጥሩ እንትን ለማለት። ካለበለዛ ግን ፓርቲ ፖለቲካ ስትነካካ ምን የምትነካካቸው ነገሮች ብዙ ነገሮች ፖሊሲዎች ትነካካለህ። Okay፣ ፖሊሲ ትነካካለህ። ምንድን ነው የምናወራው? ፖለቲካ ዘመነ ካሴ ፖሊሲ ነው የሚነካካው መጨረሻ ላይ አይደል? ምን አይነት ፖሊሲ ነው ይዘህ የምትመጣው? አማራን አንድ ማድረግ ይችላል በፖሊሲ። አሁን ለምሳሌ ትግሬዎች ብዙ አይነት ፓርቲዎች አላቸው። ኦሮሞ ብዙ አይነት ፓርቲ አለው። አማራም ነገ ብዙ ሁለት ሶስት አይነት አንድ ፓርቲ እንዲኖረው አልፈልግም። አማራ ሁለት ፓርቲ መኖር አለበት በትንሹ። ለምን እርስ በርስ መፎካከር አለባቸው እንዴ? እንደ አብን ባለፈው እንዳደረገን አንድ ፓርቲ ይዘን ልንወድቅ መጨረሻ ላይ አብን ሲወድቅ አማራም ህዝብ party less ሆነ። የዛን ጊዜ ሁለት ሶስት ፓርቲ ቢኖርስ ኖሮ አማራ አብን ሲወድቅ ሌላ ፓርቲ ይመጣል። ፉክክር ይኖራል። ምን ይኖራል እንዴ? መስማት እንፈልጋለን። ይሄኛው ፖሊሲ ጥሩ ከሆነ ወደዚህኛው ፖሊሲ እንሄዳል። ይሄኛው ፖሊሲ ደግሞ የሚያስጠላ ከሆነ ደግሞ ወደዚህኛው እንሄዳል። እንደዛ ነው። የኢኮኖሚ ጉዳይ ታወራለህ። አሁን አማራ ክልል ውስጥ ረሃብ እየመጣ ነው። ረሃቡን እንዴት አድርገህ ነው ልታጠፋ የምትችለው? ይሄ በፖሊሲ ነው የምታደርገው፣ በስትራቴጂ ነው የምታደርገው። ስትራቴጂ ለዚያ አውጥተህ ምን ብለህ ለህዝብ ማስረዳት አለብህ። ብዙ ነገሮችን የምትነካካው ፖለቲካ ነው የምትነካው። ይሄ ፖለቲካ አሁን አይደለም የሚነካካው። ይሄ ፖለቲካ ወደፊት አማራ ነፃ ከወጣ በኋላ የምትነካካው ፖለቲካ። ይህም ፖለቲካ ከመስራታችን ምን ያስፈልግ? ወታደሮቹ ስልጣን ላይ መውጣት አለባቸው። ወታደሮቹ ናቸው ወደፊት ለፊት መውጣት። ስለዚህ እነ ዘመነ ካሴ ወደኋላ መሸሽ አለባቸው። ለማን መስጠት አለባቸው? እንትኑ ለወታደሮቹ። በቃ ወታደር አመራር ሆነው ተመጋቢዎቹ ወታደር አመራሩ ነው። ስለዚህ ምን አደረጉ? ወታደሩን አመጋገብ ላይ ያስለምዱት። ምስኪን ወታደር የሚፈልገው ምንድን ነው? ተዋግቶ ብልጽግና ነፃ እንትን ማድረግ ነው የሚፈልገው። ከብልጽግና ነፃ ማውጣት ነው ክልል ነው የሚፈልገው። ያንን እንዳይሆን ግን ተቀምጦ የተሰገሰጉ ሰዎች እነሱ አራዶች አማራን ለብልጽግናና ለህወሓት ሰጥተው እነሱ ስልጣን ላይ ሊወጡ ከዛ በኋላ ድጋሚ ከዚህ በፊት እንደነበ 2008 ላይ አማራ አሸነፈ፣ አብይ አህመድን አንገቱን ይዞት ምን አደረገው? ለድርድር አመጣው። አንገቱን ይዞት አብይ አህመድ ለድርድር አመጣው። ይሄ ነው የሚደረገው ፖለቲካ። እኛ ከአብይ አህመድ ጋር መደራደር አንፈልግም። ህወሓት ጋር መደራደር አንፈልግም። ወንጀል ሰርተዋል። ስንትና ስንት ሴት ተደፍሯል። ስንትና ስንት ሴት ተገሏል፣ ተጨፍጭፏል። ህዝባችን በድሮን ትናንትናም ይኸው እያየ ነው አይደል? ስንትና ስንት ሰው ነው የተጨፈጨፈው ይፋት ላይ። ስለዚህ ይሄንን የሚያደርግ ቡድን ጋር በምንም ታምር ሄደን ድርድር ቁጭ ልናደርግ አንችልም። በምንም ታምር በምስኪን ሬሳዎች ላይ ውባንተ ሬሳ ላይ መጥተህ ዘመነ ይህንን ፊት ለፊት መዋጥ አለባቸው። በሰፈር ብትመጣ መራዊ ልጅ ነኝ ብትመጣ ምን ብትመጣ አንሰማም። እንደ አንድ አማራ ቀጥታ ነው ወደፊት ለፊት ምንናገር። ይሄንን ነገር ደግሞ ለህዝባችን እናሳውቃል በስነ ስርዓት። ስራችን ምን ህዝብን ማሳወቅ፣ ስራችን ምን ህዝብን understand እንዲያደርግ ማድረግ። ይሄን ደግሞ በአግባቡ እየሰራ ነው ያለው። ህዝብን በስነ ስርዓት understand ዛሬ አሁን ማርሸት የሰራው ስራ ተንኮል ስራ ነው የተሰራው። ምንም ይሄንን reality መጋፈጥ አለ። ተንኮል ስራ ነው የተሰራው። አውቆ ከእሱ አካባቢ መጥቶ እንትናን ዘመነ ካሴ ከዚህ እንትናን መሬን መጥቶ ቆቦ ላይ ጣለው። Okay፣ ምንም ሌላ ቦታ ላይ ኮሎኔል ፋንታውን አውቆ ነው የጠራው። ስሞቹን on purpose ነው የጠራቸው። We not stupid, okay። ጎንደር ላይ አንድም ሳይጠራ ቀረ። Because ቢጠራ ሊጠራ የሚችለው በየነንና እንትናን አራጋው ሲያቸው እነሱ የአመራርን ብቃት የላቸውም ልጆቹ። ስለዚህ እንደነ ሀብትሽ ምናምን በጣም ብዙ አሉ። አሁን ለምሳሌ ባዬ ምናምን መጥራት ሁሉ አልፈልግም። On purpose ነው የተደረገው። ይሄ ማለት የሰከላ ልጅ ሰከላ ቤተሰቡም ከዛ ነው የመጣው። እሱም ከሰከላ አካባቢ የመጣ የሰከላ አገው ነው። ስለዚህ እኛ ለአገው ብለን ለትንሽ ዘመነ ካሴ ለሚያውቃቸው ለወንድሞቹ አገዎች ብለን የአማራ ሕዝብ መስዋዕትነት አይከፍልም። መስዋዕትነት ከዚህ በላይ መክፈል ይበቃዋል። ጎጃም ያለው አማራ መንቃት አለበት። በቃ that's reality ው መጋፈጥ አለበት። ዘመነ ካሴ ወደኋላ መምጣት አለበት። ዘመነ ካሴ ስለሚታወቅ ብቻ መሪ አይሆንም። ይህንን ግልጽ ነው የምነግራችሁ። አሁን reality ውን ዛሬ ተጋፍጠን አኪላ አንተ በደንብ አድርገህ በዚህ ትሄድበታል። እኔ እያንዳንዱ ቦታዎች ላይ ፋኖች ደውለን እናገኛለን። ዘመነ ካሴን አይወዱትም እንዳለ መሬት ላይ ያለው ፋኖ አይወዱም ዘመነ ካሴ። ይህንን ግልጽ ነው። ያው እግዚአብሔርን ነው የምላችሁ። እግዚአብሔርን ብዬ ለዋሻችን እንደ ፖለቲካ ላይ እንደው መማል እንኳን አያስፈልግም። ዘመነ ካሴን አብዛኞቹ ፋኖች አይወዱትም። All over the place እንዳለ ያሉት ወሎ ላይ ብትሄዱ፣ ጎንደር ላይ ብትሄዱ፣ ሸዋ ላይ፣ ጎጃም ላይ ብትሄዱ ዘመነ ካሴን አይወዱትም ፋኖቹ። Only one የሚወደው አንድ የሆነ በአገው ስም የተደራጀ ጎጠኛ ቡድን አለ፣ እሱ ይወደዋል። ሁለተኛው ቡድን ማን ነው የሚወደው? ሚዲያ ላይ የማያውቀው ዘመነ ካሴን በስነስርዓት understand ማድረግ። ዘመነ ካሴ ነግሯል እኮ፣ መብላት፣ መጫወት፣ መደሰት ነው የምወደው። ይሄ ነው በቃ ስራው። የአመራርነት ዘይቤ ጋር ስትመጣ ግን ዜሮ ነው። ማንም አይወደውም መሬት ላይ። ማንም ለመሪነት እንኳን ብታመጣ የምታመጣው ሰው ምን አይነት ሰው ነው? አሁን ለምሳሌ አንድ የሚያደርግ፣ አሁን ለምሳሌ ለመሪነት እንኳን በአካባቢ ደረጃ እንበልን፣ አንድ እዝ መጣ እንበል፣ በአካባቢ ደረጃ ለመሪነት ልታመጣ የምትችለው እነማንን? አሁን ለምሳሌ ማንችሎትን ብታደርገው አብዛኛው ሰው ይወደዋል። የኔ ዓለምን ብትሄደው ብዙ ሰዎች ይወዱታል። በጎንደርም በጎጃም በሸዋም በወሎም ያሉት የኔ ዓለምን ይወዳሉ። ኮሎኔል ጌታሁንን ብትል ጭንቅላቱን ይሰጣሉ ለሱ ብሎ በጣም ነው የሚወዱት። አብዛኞቹ ቦታዎች ላይ ብትሄዱ ፋኖች የሚወዷቸው በቃ ፊቶች አሉ። በቃ ይሰራል ብሎ ዛሬ ማስረሻ ሰጤ ከዘመነ ካሴ በላይ ይኸው አንዳንድ ቦታዎች ፋኖቹ ጋር እኮ ችግር የለባቸውም ከማስረሻ ሰጤ ጋር by the way። እንደውም ምን ይላሉ፣ እሱ ላይ እንትን ፕሮፓጋንዳ ሰርተውበት ነው የሚለው by the way። አብዛኛው መሬት ላይ ያለው ያው እግዚአብሔር ነው የምልህ። አብዛኛው ኃይል ዘመነ ካሴ ነው ይወድ መሬት ነው። Even በአራት እዛ አምጥተህ ተንኮል ሰርተህ ምናምን ብትመጣ ዘመነ ካሴ አይመረጥም። ይሄ reality እየመረራችሁ ነው የምትወጡት። By the way በአራቱም አቅጣጫ መጥቶ እዚህ ቢፈጣ ዘመነ ካሴ አይመረጥም። ያው እግዚአብሔር ነው የምላችሁ። ጉድ ይሰራ ነበር by the way። ያ ሁላ ስራ ሰርቶ መጨረሻ ላይ ምን ይመጣል? ዘመነ ካሴ አትመራም ሲባል እኛ ተዋግተን እኛ እንደ ህዝብ ዋጋ ከፍለን ይችን የሚል ፖለቲካ ማምጣቱ የማይቀር ነው። ከዛ መጨረሻ ላይ ጎጃም ምናምን የሚባል ነገር እና የአባይ ጣናን ፕሮጀክት በደንብ አድርጎ ይሰራዋል። ከዛ በኋላ ይሄ reality ነው። ስለዚህ ወደዛ understand ማድረግ አለ። ሚዲያ ላይ የወጣና ኋላ ያለ totally different። አብዛኞቹ ፋኖች ማን ማን መሬት ላይ እንዳለ ያውቃሉ። They're not stupid አብዛኞቹ ፋኖች። ይሄ reality ነው። ስለዚህ ዘመነ ካሴ ከእንትኑ አሁን ካለበት ቦታ የአማራ ፋኖ በጎጃምስ success መሆን አለበት። ወደፊት ለፊት መምጣት አለበት። ብዙ ስራ ይሰራል፣ መሰራትም አለበት ከዚህ በኋላ። ያ ነገር ግን እንዳይሰራ ግን እጅና እግር ጠፍንጎ ያስቀመጠን ዘመነ ካሴ ነው። ጎጃም ላይ ዘመነ ካሴ ምክንያት ዛሬ ሁለተኛ እዝ ተመሰረተ። በዘመነ ካሴ ምክንያት እዞቹን ጥለው እየወጡ የመጡ ኃይሎች አሉ። ከምስራቅ ጎጃም፣ ምዕራብም፣ ሰሜን ጎጃም። ይህንን reality መቀበል አለብን። በቃ ዘመነ ካሴ አልተፈለገም። በቃ በግድ ካልመራ ነው እንዴ? Just because ከአንተ ሰፈር መራዊ ስለመጣ ግዴታ መምራት አለበት? አይመራም። በቃ reality ነው። ስለዚህ ለሌሎቹ ወደፊት ለፊት እንዲያመጡት እድሉ ይሰጣቸው። ለነ ኮሎኔል ጌታሁን፣ ለነ ማንችሎት፣ ለነ ዝናቡ፣ ለነ የኔ ዓለም፣ ለሌሎቹም እድል ተሰጥቷቸው ወደፊት ለፊት የሚመጡበትን ነገር እድል ይሰጥና ይሰራበት። ያ ነገር መሰራት ካለበለዛ ግን በዚህ ከሄደ ትግሉ ጎጃም ላይ ከሽፎ መጨረሻ ላይ ሁሉም ቦታ ላይ እልቅሻ ነው የሚመጣው። ይህንን ግልጽ ነው። ዘመነ ካሴ ትግል ወደፊት ለፊት ይዞ መሄድ አይችልም። ይህንን ግልጽ መደረግ አለ። የመሪነት ብቃት የለውም። Maximum ሊያደርግ የሚችለው ቃል አቀባይነት ስራ ነው። ቃል አቀባይነት ደግሞ ምን ችግር የማርሸትን ቦታ እንሰጧል ነው። ዘመነ ካሴ የማርሸትን ቦታ መሰጠት አለበት። እንደው ማርሸት እንደውም እዛ አካባቢ መቀመጥ የለበት። Because አፉ የመጣለትን ነው እንዳለ የሚዘባርቀው ልጁ፣ አፉ የመጣለትን ነው የሚዘባርቀው። እንደውም ዘመነ ካሴ እዛ ቦታ ላይ ቢሆን እያዋዛ ምን እያለ ቀልድም እያስገባበት ምናምን የአማራውን ትግል በስነ ስርዓት ያፈጥነዋል። ስለዚህ ይህንን reality መቀበል አለ። ስለዚህ ዘመነ ካሴ ወደኋላ የሚመጣበትን ነገር ጎጃም ላይ መሰራት አለበት። በቃ ይሄ ነው መሰራት ያለበት። ጎጃም ላይ ትግሉ ወደፊት ለፊት እንዲሄድ ከፈለጋችሁ ዘመነ ካሴ እኛ ያልናት ነገር ጠብ አትልም መሬት ነው። ይሄ reality ነው። ወታደሮች እስካልመሩት ድረስ ጎጃም ላይ ትግሉ officially ይቆማል። ይሄንን እወቁ። እየቆመም ነው ያለው፣ እየቆመ ነው ያለው ትግሉ ጎጃም ላይ አይናችን እያየ በዘመነ ካሴ በነ አስረስ ማሬ ምናምን ምክንያት እነሱ ለድርድር ራሳቸውን እያመቻቹ ነው። ትግሉ ጭቃ ውስጥ እየተከተተ ነው ጎጃም ላይ። ለዛ ነው አሁን አብዛኛው ቡድን ወደ ማስረሻ ሰጤ ለመሄድ እየፈለገ ያለው፣ at least እዛ ጋ ያዋገኛል ብሎ። ይሄ ነገር አማራ እየመረረ ዋጠው። መሰራት ካለበት አንደኛና አንድ ነገር የሚሰራው ዘመነ ካሴ ላይ መውጣት አለበት። ከዛ ቦታ ላይ ወርዶ ቃል አቀባይ በቃ እሱም ደግሞ ሙሉ አማራ መሆኑን አረጋግጠን ካለበለዚያ ምንም ችግር መራዊ ላይ አንድ ጽህፈት ቤት ይሰጠዋል ወይም የፖስታ አዟሪ ይሆናል። ችግር የለብን። ይህንን ፊት ለፊት ነው የምንናገረው። By the way ምንም ርህራሄ ይኸውላችሁ guys፣ ይሄውላ ሰው ሞቶ፣ ይሄውላ ሰው ተጨፍጭፎ፣ ይሄውላ ሰው ተገሎ if you think ለመሬ ቃላቶች እየመረጥኩ፣ sorry፣ ለዘመነ ካሴ ቃላቶች እየመረጥኩ እናገራለሁ ብለህ አስበህ ከሆነ ቃላት አንመርጥም። ፊት ለፊት ነው የምንናገረው። ፊት ለፊት፣ because እኔ ለሱ እንትን ብዬ እነ ውባንተ የሞቱበትን ትግል አሳልፈን አንሰጥም በምንም ታምር። እኔ ለሱ ክብር ብዬ፣ ለዘመነ ካሴ ክብር ብለን አሳልፈን ትግላችንን አንሰጥም በምንም ታምር። ዘመነ ካሴ እንዳይነካ ማንም እዚህ ተናግረናል። አሮ ነው ከዚህ በፊት ሰምታችሁን እንኳን እዚህ ትግል ውስጥ የማይነካ ሰው የለም። ይሄን ግልጽ ነው። የማይነኩ probably አንድ ግለሰብ ናቸው፣ ሁለት ሶስት ግለሰብ፣ ኮሎኔል ጌታሁን አንድ የማይነካ ግለሰብ፣ እነ ማንችሎት ምናምን፣ because እነዚህ ስራ ላይ ናቸው። መሬት ላይ ያሉ እነ ኮሎኔል ፋንታው አሰግድ ምናምን እነዚህ ስራ ላይ ናቸው። እነዚህ ስራ ላይ ናቸው። የዶሮ የመያዝ ውጊያ እኮ አይደለም ያለው። እኛ አንዳንድ ግለሰቦችን ያው እችን የመጨረሻ ብዬ ላኪ ለስጠን አንዳንድ ግለሰቦች አረጋን ያዙ ብለን ስንጠብቅ ዶሮ ይዘው ጠበቁን። አረጋን ይዘው እንደዚህ ወደ እስር ቤት ያመጡታል ብለን ስንጠብቅ ምንድን ነው የሚይዙን? ዶሮ ነው ይዘውልን የሚመጡት። ዶሮ ነው የሚያግቱት። አረጋን አይደለም። ይልቃል ከፍ ያለውን አይደለም የሚያግቱት፣ ዶሮ። ስለዚህ እኛ ደግሞ ይልቃል ከፍ ያለውና አረጋን እኛ ላይ የጨፈጨፉን የገደሉን ሰዎች እነሱን ምን እንዲያደርጉ እንዲያዙ ነው እንጂ ዶሮን አጥምዳችሁ እንዲትይዙ አይደለም። ለዛውም ጥቁር ዶሮ። ስለዚህ ይህን ጊዜ ውስጥ እንዴት ጠብቆት ነው ይችን ዶሮ የማሯሯጥ? እኛ የምንጠብቀው ካሁን ካሁን አመራር ተሰጥቶ፣ ባለፈው መኪና ይዘውልን መጡ። አሁን ዶሮዋን አመጧት። ደግሞ ባለፈው ማርሸት በጣም ምን አይነት እኔ እንደዚህ አይነት ግለሰብ ልጅ ውሸታም አይቼ አላውቅም። ውሸታም። ባለፈው የአረጋን መኪና ይዞት መጣ። Regular ሰው regular መኪና ከእንትን ይዞ መጥቶ ማለት ይሄ ምንድን ነው የሚባለው? ከገራዥ አውጥቶ ይኸው የአረጋ መኪና ነች ብሎ mood ያዘብን። ዝም አልን። አሁን ይኸው ዶሮ ይዘውልን መጥተዋል። ደግሞ ነገ ደግሞ እግዚአብሔር ወቆ ምን ምን እንደሚያግቱልን አናውቅም። አሁን እችን ዶሮ እርግጠኛ ነኝ አግተናታል ብሎ በዚህም ፕሮፓጋንዳ እንደሚሰራ እርግጠኛ። እኛ ዶሮ እንድታግቱ አይደለም፣ እኛም እንድታግቱ ነው የምንፈልገው። ይህንን ስል ልትንጫጫ የምትፈልግ ልጅ ሊኖር ይችላል። ያ ፊት ለፊት ጅግራን በሏት። I don't care ነው፣ ያው ዶሮ ነው የምትመስለው። Anyways ስለዚህ understand ማድረግ አለ። ከያዛችሁም ብልጽግና በጣም ብዙ አለ ጎጃም ውስጥ መያዝ እነሱ ጎንደር ውስጥ፣ ሸዋ ውስጥ፣ ወሎ ውስጥ በጣም ብዙ ናቸው ያሉት። እነሱን የያዙና አሳዩ እንጂ ዶሮ ይዘ ለዛውም ሽጉጥ ከላይ ይዘ ያው አሳፍርም። እውነት ሽጉጥ ከላይ ይዛችሁ ዶሮ ስትይዙ ዝም አለን። ከዚህ በፊት ሽሮና ቀይ ወጥ እያላችሁ ስትሰሩልን ዝም አለን። ጠባሳችሁን ለማሳየት የማታደርጉት ነገር የለም። አንድ ነገር የሆነች ጫር ብታደርጋችሁ አንደኛው በረባሶ ይዞ ይነሳል። እንትን ይሄ ምንድን ነው የሚባለው? የበግ ቆዳ ዝም አለን። አንደኛው መጽሐፍ ቅዱስ ይነሳል። ይኸውላችሁ የሚሰሩን ስራ ይሄ እነዚህ ሁለት ግለሰቦች ለእነሱ ርዕዮተ ዓለማቸውን መሸጥ የሚፈልጉት በፎቶ ነው። የመጀመሪያው ምስኪን ሆኖ ይነሳል። ፋሽሾ ይሰራብናል። መጽሐፍ ቅዱስ እያነበበ ያሳየናል። ሲያዝን ሲከፋ እንትን walk እያደረገ ከዘራ ይዞ ምንድን ነው የሚባለው ኩሬ እየተሻገረ ይሄ ያሳየናል። ከዛ ደግሞ ዘነጥ ሲል ደግሞ የበግ ቆዳ አድርጎ መነጽር አድርጎ ያሳየናል። አንደኛው ይሄ አንደኛው group ማን እንደሆነ ራሳችሁ ታውቁታላችሁ። ማን ነው እስቲ እዚህ ውስጥ ይሄ ግለሰብ ማን ነው?